ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ሳምሰንግ M13 pattern ቆልፎ የመጣ ስልክ አለ። ይሄ ስልክ እንዴት format ማድረግ እንደምንችል በዚህ ቪዲዮ እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሳምሰንግ M13 pattern ረስተው ነው የመጡት። ይህ ስልክ recovery mode ማስገባትና ከዛ format ማድረግ እናያለን። እንዴት አድርገን ነው recovery mode ማስገባት የምንችለው የሚለውን ስንመለከት ሁለት መሰረታዊ ነገሮችን መጀመሪያ መዘንጋት የለብንም። አንደኛው እነዚህ ስልኮች format ስናደርጋቸው የሚያስቸግረው ምንድን ነው? ስልኩን switch off ራሱ ለማድረግ ወይ ደግሞ ስልኩን ለመዝጋት ራሱ እሺ አይሉም፣ ያስቸግራሉ። ምክንያቱም ስልኮቹን በምንዘጋበት ሰዓት ላይ መልሶ pattern ይጠይቁናል። ይኸው እንደምታዩት pattern አለው። ስልኩን ግን እንዝጋው ስንል power off ስናደርገው እንደምታዩት መልሶ pattern ኡን ጠይቀን። ስለዚህ ይሄ አንደኛው problem ነው፣ ስልኩን መዝጋት አያስችለንም ማለት ነው። ነገር ግን ስልኩን ለመዝጋት ምን እንጠቀማለን? Volume minus እና power button ን ሁለቱን አንድ ላይ እንይዝና ስልኩን መዝጋት እንችላለን ማለት ነው። ስለዚህ የመጀመሪያው መሰረታዊ ነገር ይሄ ነው። በመቀጠል ስልኮቹ እነዚህ ስልኮች format ለማድረግ ብዙዎቹ ኬብል ይፈልጋሉ፣ ቻርጀር ይፈልጋሉ። ብዛ ቻርጀር ስንሰካ እኛ charge ለማድረግ ይመስላችኋል ኬብል የምንሰካው፣ ነገር ግን አይደለም። እዚህ ጋር recovery mode ለማስገባትም ኬብል ያስፈልገናል ማለት። ስለዚህ ኬብል የምንጠቀመው ለ charging system ብቻ ሳይሆን recovery mode ወይ ደግሞ hard reset ለማድረግ ጭምር መሆኑን መዘንጋት የለብንም ማለት ነው። ስለዚህ እንዳልኳችሁም ቻርጀር እንሰካበታለን። ከዛ በኋላ በመቀጠል ምንድን ነው ያልኳችሁ volume minus እና power button ይዘን ስልኩን እንዘጋለን ያልኳችሁ። ምክንያቱም ቀጥታ በ power button ብቻ ስንዘጋው pattern ኡ መልሶ ስለሚጠይቀን ማድረግ ያለብን ምንድን ነው? Minus እና power button ይዘን ስልኩን እንዘጋለን። Minus እና power button ይዘን ስልኩን ከዘጋን በኋላ በቀጣይ ምንድን ነው የምናደርገው? Format ለማስገባት ግን volume plus እና power button የሚገባለን። Volume plus እና power button ቀጣይ እንይዛለን ማለት ነው። ልክ minus እና power button ይዘን ልክ ስልኩ እንደዘጋ ወዲያውኑ ሳንቆይበት minus power volume plus እና power button እንይዛለን ማለት ነው። እሺ እንቀጥል እስቲ። እንዳልኩት ያው መጀመሪያ minus እና power button ልክ ስልኩ ሲዘጋልን volume plus እና power button። እሺ አልዘጋም። እሺ minus power button ልክ ሲዘጋልን ነው ይህን የምንይዘው ለቀን volume plus እና power button ሲበራ power እንለቃለን። Volume plus ኡን ይኸው እንደምታዩት አንድ ለቅ። እሺ ይኸው እንደምታዩት ልክ format ውስጥ ሲገባልን ነው volume plus ን የለቀኩት ማለት ነው። ስለዚህ ይኸው እዚህ ጋር እንደምንመለከተው format ወይ ደግሞ recovery mode ገብቶልናል ማለት ነው። አሁን በቀጣይ ምንድነው ማድረግ ያለብን? እዚህ ጋር በ volume minus ወደታች እንወርዳለን። በ volume minus ኧ ወደታች እንደዚህ ወረድ ወረድ እንልና እዚች wipe data ምትላለች። Wipe data factory reset የምትለዋ ጽሑፍ አለች። Wipe data factory reset የምትለዋ ላይ አንድ ጊዜ power button ኗን OK እናደርጋለን ማለት ነው። እዚች ጋር በ power button አንድ ጊዜ OK እናደርጋለን። Format የሚያደርግልን እዚህ ጋር ነው። ከላይ እንደምትመለከቱት ሞዴሉ M 135 ወረድ ወይ ደግሞ M13 መሆኑንም እዚህ ጋር እንዲያያችሁ ከዛ power button ኗ አንድ ጊዜ OK እናደርጋለን። ከዛ እዚህ ጋር ምንድን ነው የሰጠን? ሁለት ምርጫዎች አሉት። አንደኛው ከላይ cancel የሚል አለ። ሁለተኛው ደግሞ ምንድን ነው የሚለው factory data reset የሚል ጽሑፍ አለ ማለት ነው። ስለዚህ እኛ የምናደርገው የትኛው ላይ ነው? ከታች እዚህ ጋር እንመጣና factory data reset የምትሏን አንድ ጊዜ power ሯን ጫንለታለን። ይኸው አሁን format እያደረገልን ነው እንደምታዩት። አሁን ኬብሉን መንቀል እንችላለን፣ በናችን ቻርጀራችንን መንቀል እንችላለን። ይኸው format አድርጎ ጨርሱልና ማለት ነው። እዚህ ጋር እንደምታዩት ከታች መጨረሻ data wipe complete ይላል እዚህ ጋር። ስለዚህ ጨርሰናል። ልክ ከጨረስን በኋላ ቀጣይ ምንድነው የምናደርገው? እዚህ ጋር ከላይ reboot system now የሚላል የመጀመሪያው። ስለዚህ reboot የሚለውን አንድ ጊዜ ጫን እንለዋለን። Restart እንደማድረግ ነው። ስለዚህ እዚህ ጋር reboot system now የምትለዋን አንድ ጊዜ ችን ከላይ ያለችዋን አንዴ power button ጫን ስንላት ስልኩ ራሱ ዘግቶ ይከፍትልናል ማለት ነው እንደምታዩት። ከዛ ከፍቶ ቀጣይ የሚያመጣልንን አብረን እንመለከታለን። አሁን ሙሉ ለሙሉ ስልኩ እንግዲህ format ተደርጓል። ውስጥ የነበረ ምንም አይነት ፋይሎች አይኖሩም። እዚህ ጋር ብዙ ጊዜ ፋይላችን ይኖራሉ ምናምን የሚባል ነገር ላይ እዚህ ጋር ምንም አይነት ፋይል ሊኖር አይችልም። Internally የኛ ፋይሎቻችን ምንም ፋይል አይኖርም። ምክንያቱም ሙሉ ለሙሉ የራሳችንን ፋይሎች format ስላደረግነው ስልኩ ወደ ፋብሪካ ደግሞ ስልኩ መጀመሪያ ስንገዛ እንደነበር ነው እንደ መጀመሪያው ስለተመለሰ ምንም አይነት ፋይሎች ልናገኝ አንችልም ማለት ነው እዚህ ጋር።
ስለዚህ recovery mode አስገብተን format ያደረግነው እዚህ ጋር እዚህ ሙሉ ለሙሉ pattern ም internally ም የራሳችን ፋይሎችም ጨምሮ አብረው የሚጠፉት ማለት ነው። በዚህ መሰረት በቀላሉ ስልካችሁን pattern ረስታችሁ ቢሆን በዚህ ባሳያችሁ መንገድ ስልካችሁን format ማድረግ ትችላላችሁ ማለትም። Format ካደረግን በኋላ ግን የሚያመጣውን ነገር እስኪ አብረን እንመለከታለን። የተወሰነ ስልኩ እስኪከፍት ስለሚያቆይ የተወሰነ ቪዲዮን pause አድርጌ ሲከፍትልን መልሼ አሳያችኋለሁ። እሺ፣ ያው ስልኩ እየከፈተልን ያለው እንደምታዩት ያው ሞባይሉ ከፍቶልናል። አሁን በቀጥታ ምንድን ነው የምናደርገው? እዚች ጋር start የምትለዋን ነው የምንነካት። Start የምትለዋን አንድ ጊዜ እንነካታለን። ከዛ በኋላ እዚህ ጋር ከታች መጨረሻ ላይ agree to all የምትላለች፣ እሷን አንድ ጊዜ right እናደርጋለን። እዚህ ጋር agree የምትለዋን ትበራለን። ከዛ ከታች እዚህ ጋር agree የምትለዋን እንነካታለን አንድ ጊዜ እዚች ጋር። እሺ፣ ከዛ በኋላ ምንድን የምናደርገው? ከታች ከስር የመጨረሻ ያለው setup manual የምትላለች፣ እሷ አንድ ጊዜ እንነካታለን እዚህ ጋር። ከዛ እዚህ ጋር skip የሚለውን እንንካው። Skip የምትለዋን እዚህ ጋር እንደምታዩት skip የምትለዋን አንድ ጊዜ እንንካት። ከዛ ምንድነው እዚህ ጋር skip የሚል አለ። Skip የምትለዋን እንነካታለን። ከዛ እዚህ ጋር next ነው የምትለው የምንነካት። Next፣ ቀጥታ next የሚለውን ነው የምንጫነው። ከዛ more የሚለውን እንንካ። አሁን more የሚለውን እንንካ። Accept እንበለው። ከዚያ በመቀጠል ያው እዚህ ጋር እንደምታዩት ምንድን ያመጣልን? PIN ማስገባት ደግሞ ስልኩን ድጋሚ መቆለፍ ትፈልጋላችሁ ወይ pattern ማስገባት ትፈልጋላችሁ የሚል እዚህ ጋር ምርጫዎች አሉት። ስለዚህ እኛ ምንም እዚህ ጋር የምንፈልገው ነገር የለም። ቀጥታ skip የምትለዋን ነው እዚህ ጋር የምንነካው። እዚች ጋር skip የምትለዋን አንዴ እንነካታለን። ከዛ እዚህ ጋር ምን የሚላል? Skip anyway የሚል አለ። Skip anyway የምትለዋን እችን እንነካታለን። ከዛ እዚህ ጋር ሆነው ከታች agree የምትለዋን እንነካታለን። ከዛ next የሚለውን እንጫናለን። ከዛ please wait እያለ ነው። የተወሰነ እንጠብቀዋለን አሁን። ከዛ እዚህ ጋር አሁንም next የምትለዋን እንነካታለን። Finish፣ ቀጥታ finish የሚለውን ነው የምንጫነው። በዚህ መሰረት እንግዲህ ያው ስልካችንን በቀላሉ ራሳችን መክፈት እንችላለን። አሁንም እዚህ ጋር agree የምትለዋን እንነካለን አንዴ ከስር፣ ይኸው ስልካችን ከፍቶልናል ማለት ነው። ስለዚህ በዚህ መሰረት እንግዲህ ስልካችንን ራሳችን format አድርገን ራሳችን ሙሉ ለሙሉ መክፈት እንችላለን ማለት ነው። በጣም ቀላል ነው። ምንም የሚከብድ ነገር የለውም ማለት ነው። በዚህ መሰረት የራሳችንን ስልክ ማስተካከል ይቻላል። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።